ሰላም ሰላም፣ በመላው ዓለም የምትገኙ የዩቲዩብ ተከታታዮች እንዴት ናቸው? ሰላም ነው? እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። ዛሬ ይዘንላችሁ የመጣነው ቤተሰቦቻችን ስለ ዝነኛውና ታዋቂው አርቲስት ሄኖክ ድንቁ ነው። ሄኖክ ድንቁ ይቅርታ ጠይቋል። ይቅርታ የጠየቀው ማንን ነው? ለምንድን ነው ይቅርታ የጠየቀው?
አዎ፣ እንግዲህ ዛሬ ይዘንላችሁ የመጣ ነው እንግዲህ አርቲስት ሄኖክ ድንቁ ይቅርታ ጠየቀ የሚለውን ነው። እንግዲህ ለማን ይቅርታ ጠየቀ፣ ለምን ይቅርታ ጠየቀ የሚለውን ዘርዘር አድርገን ወደ እናንተ እናቀርባለን ማለት ነው።
ያው በትክክል እንግዲህ ሄኖክ ድንቁ በጣም በተለይ ዘመን ድራማ ከተጀመረ ጀምሮ ታዋቂነቱ በጣም እየጨመረ በኢትዮጵያ ሕዝብ ዘንድ ታዋቂ እየሆነ የመጣ አርቲስት ነው። ነገር ግን ሄኖክ ድንቁ ከዛ በፊት እኔ እንደ ግለሰብ አላውቀውም ነበረ። ብዙ ሰውም የሚያውቀው አይመስለኝም ነበረ ከዘመን ድራማ በፊት። ግን ከዛ በኋላ ሄኖክ ድንቁ በጣም ታዋቂ እና ስለሱ ብዙ ነገሮች እየተወሩ እንግዲህ በተለይ ባለፈው አመት አንድ አመት ገደማ ስለሱ በቃ በተደጋጋሚ ብዙ ነገር እየተወራ እስካሁን ደርሰናል። አሁን ደግሞ እንግዲህ ሄኖክ ድንቁ ይቅርታ ጠይቋል።
እንግዲህ ሄኖክ ድንቁን አብዛኛዎቻችን እናውቀዋለን። ሄኖክ ድንቁ በዘመን ድራማም ተውኗል። እንዲሁም በዘፈኖችም ላይ የሰራበት ዘፈን አለ ማለት ነው። እንደገና ደግሞም ብዙ ጊዜ ከሰራቸው ስራዎች በላይ ሄኖክ ድንቁ ከሴት ከፍቅረኛሞቹ ጋራ ብዙ ሀሜቶች ላይ በስፋት የምናውቀው ነውና ስለሱ ነው እንግዲህ ዛሬ ይዘንላችሁ የመጣ ነው። ሄኖክ ድንቁ እንግዲህ በዛሬው ዕለት ይቅርታ ጠይቋል። ይቅርታ የጠየቀበትም ዋነኛ ምክንያት ምንድን ነው? ባለፈው በተለያየ መኪና ውስጥ እሱ ከፍቅረኛው ጋር እየተጓዘ ባለበት ሰዓት እንዲሁም አንዲት እህት በራይድ በሌላ መኪና እየተጓዘች ሳለ ዝም ብሎ ለምን አየሽኝ በሚል እንግዲህ አለመግባባት ተፈጥሮ በዛ አጋጣሚ እሱ ከመኪናው ላይ ወርዶ ልጅቱን ደብድቧት ነበርና ከዛም ያው ድብደባው በዛ አላቆመም። ከድብደባው በኋላ ወደ ፖሊስ ጣቢያ ሄደው ክስ መስርቶ ነበር። እሱም እሷም ክስ መስርተው ነበረ። የእሱ መኪናም ያው የእሱ መኪና ተጎድታ ነበር፣ ልጅቷ ተደብድባ። ሁለቱም በዛ ምክንያት አንድ ፖሊስ ጣቢያ በመሄድ ክስ መስርተው ነበርና በዛ ዙሪያ ነው እንግዲህ ዛሬ ይቅርታ የጠየቀው።
አዎ፣ እንግዲህ ባለፈው ምናልባት ይዘንላችሁ መተን ነበረ። ሄኖክ ድንቁ ከሜላት ነብዩ ጋር አትላስ አካባቢ መብራት መኪና ውስጥ እያሉ እየሄዱ እያለ አትላስ አካባቢ መብራት ያቆማቸዋል። ሀና ተካቡ የምትባልም እንደዚሁ ከነሱ ጎን መብራት አቁሟት ይተያያሉ። ሄኖክና ሀና ተካቡ የሚባሉት ሁለት ጊዜ በሚተያዩበት ጊዜ ለምን አየሽኝ በሚል ነው እንግዲህ ሄኖክ ድንቁ ከመኪና ወርዶ እንደደበደባት የተወራው። አይኗ አካባቢ እንደሰነጠቃት አፍንጫዋን እንዳስደማት ምናምን ተወርቶ ነበርና በጣም እንደደበደባት። ከዛ በኋላ ደግሞ ሀና ተካቡ መኪና ውስጥ እያለ ከእሷ ጋር የነበሩ ሰዎች ተናደው ሜላት ነብዩ የወረወረችው ነበረ። እሱ በሚደባደብበት ጊዜ ሜላት ነብዩ ደግሞ ሽቶዋን ወደ እነሱ ወርውራ ነበር፣ ወደ እነ ሀና ጋር። እሷ በወረወረችው የሽቶ እቃ መልሰው የነ ሄኖክን የመኪና መስታወት እንደሰባበሩት ነበር እንግዲህ ባለፈው ያቀረብነው መረጃ። በዛ ምክንያት ሁለቱም ካራማራ አካባቢ የሚገኝ ፖሊስ ጣቢያ ሄደው ክስ አቅርበው ነበረ። ሄኖክ ድንቁ መኪናውን ሰው እንደሰበረበትና ሀና ተካቡ የምትባለው ደግሞ ሄኖክ ድንቁ እንደደበደባት ክስ እንዳቀረበች እና ካራማራ ፖሊስ ጣቢያ ሁለቱም ክስ አቅርበው ግን ክሱ ዋስ የማያስከለክል ስለሆነ ባይታሰሩም ክሱ እንዳለ ሆኖ ወደ ቤታቸው እንዲሄዱ ነበረ መረጃው ባለፈው እንግዲህ የሚያሳየው። ነገር ግን ሄኖክ ድንቁ ምንም የተፈጠረ ነገር የለም ውሸት ነው ብሎ ቢያስተባብልም ምንጭ እንግዲህ እንዳገኘነው ከሆነ ካራማራ ፖሊስ ጣቢያ እውነት እንደሆነና ሁለቱም ክስ እንዳቀረቡ ነበረ ባለፈው ያቀረብንላችሁ ማለት ነው በባለፈው ቪዲዮአችን። ስለዚህ በዛ ዙሪያ ነው ሄኖክ ድንቁ ይቅርታ የጠየቀው። ሄኖክ ድንቁ እንግዲህ ሀና ተካቡን ይቅርታ ጠይቋል ማለት ነው። ያ ማለት እንግዲህ ደብድቧት ነበረ። ስለዚህ በክስ በፖሊስ ክስ ቢያዝም ክሱ እንዳለ ቢሆንም ባይቋረጥም ሄኖክ ድንቁ የሃይማኖት አባት ወደ ሀና ተካቡ ቤት የሃይማኖት አባት ሽማግሌ ልኮ ይቅርታ እንደጠየቀና ይቅርታውንም ሀናም የሀና ቤተሰቦችም እንደተቀበሉት ሀና እንደተናገረችው ከሆነ እንግዲህ ልጁ መማር አለበት በሚል ፖሊስ ጣቢያ ሄዳ እንደከሰሰችው፣ ነገር ግን የሃይማኖት አባት ይዘው መጥተው ሜላት እና እሱ እግሯ ላይ ወድቀው ይቅርታ ሲጠይቋት ይቅርታውን እንደተቀበለችና በእርቅ እንደተቋጨ፣ ነገር ግን ፖሊስ ካራማራ ፖሊስ እስካሁን ድረስ ክሱ እንዳለና እንዳልተቋረጠ ነው የሚያሳየው። አይደለም ሰልፍዬ?
አዎ ትክክል ነህ አዬ። ያው እንግዲህ ሄኖክ ድንቁ ለሚዲያ ጥፋተኛነቱን ባያምንም ያው ጥፋቱን አምኖ የእምነት አባት ወደ ሀና ጋር ልኮ ማለት ነው ይቅርታ መጠየቁ ጥሩ ነገር ነው። እንግዲህ ይቅርታ ጠይቋል። ሀናም ያው የላካቸው አባት ትልቅ አባት በመሆናቸው ምክንያት ምንም እምቢተኝነትን መልእክት ሳታስተላልፍ በቀጥታ ይቅርታውን ተቀብላለች ማለት ነው። በጣም ጥሩ ነገር ነው። ሆኖም ግን እንደዚህ አይነት ነገር ሊከወን የማይገባው ነገር ነው የተከወነው። ሲጀመር ወንድ ልጅ ሴት ልጅን መደብደብ በጣም የማይታሰብ ነገር ነው እና መጥፎ ስራ ነው የሰራው በወቅቱ። ሆኖም ግን ይቅርታ መጠየቁ በጣም ጥሩ ነገር ነው እና ደስ ይላል እና ሙሉ ለሙሉ ጉዳዩን ከሕግ ወደ ሽምግልና እንደወሰዱት ነው እንግዲህ የሚያሳየው ማለት ነው። እና በዛ መልኩ እንግዲህ ሁለቱም ሰዎች ተማምነው ይቅርታ ተጠያይቀዋል ማለት ነው አይደል?
አዎ እንግዲህ ሄኖክና ሜላት ሽማግሌ ሃይማኖት አባት ይዘው ይቅርታ ጠይቀዋል። ሀናም ይቅርታውን ተቀብላለች። ነገር ግን እስካሁን ፖሊስ ጣቢያ ክሱ እንዳልተዘጋ ነው የሚያሳየው። ዞሮ ዞሮ ግን እነሱ ከተስማሙና ይቅር ከተባባሉ በሽማግሌ ክሱን ማቋረጥ የምትችል ይመስለኛል። ስለዚህ ዞሮ ዞሮ ሄኖክ ድንቁ አንቺ እንዳልሽው ሴት መደብደቡ ምናልባት እንግዲህ ያበሳጨው ብዙ ነገር ሊኖር ይችላል። ያም ሆኖ ግን ሴት መደብደቡ ትንሽ ጥሩ ነገር አልነበረም። ግን እንደዛም ሆኖ ይቅርታ መጠየቅ ደግሞ ጥሩ ነገር ነው፣ ትልቅነት ነው። እሷም ይቅር ማለቷ ያለውን ነገር ሁሉ ትታ ይቅር ማለቷ ይቅር መባባል እንዳጠቃላይ ጥሩ ነገር ነው ብዬ አስባለሁ። እንግዲህ ሄኖክ ድንቁ የሃይማኖት አባት ይዞ ሄዶ ይቅርታውን ተቀብሏል። ይቅር መባባል ጥሩ ነው ብዬ አስባለሁ። ሄኖክ ደግሞ እንግዲህ የበለጠ እየበሰለ ትልቅ እየሆነ መሄድ አለበት ብዬ አስባለሁ። ሴቶችን መደባደብ አግባብ ነው ብዬም አላስብም። ሜላት ደግሞ ከዛ ለሴት ተባባሪ ሆና ሽቶ መወርወሯ ደግሞ የበለጠ የሚያስገርም ነገር ነበረ። እንግዲህ ከነበረው መረጃ ምናልባት ምንጩን ያገኘ ነው ከኢትዮፒካ ሊንክ ነው። ኢትዮፒካ ሊንኮች ናቸው እንግዲህ ይህን ሙሉ መረጃውን ያገኘ ነው እነሱ ባሉን መሰረት ነው። ይሄ ነገር እንግዲህ ሄኖክ ድንቁ እንደዚህ አይነት በጣም የወረደ ስራ ካለው ታዋቂነት ካለው ዝና ክብር አንጻር እንደዚህ አይነት ነገሮች ላይ መሳተፉ ጥሩ ነገር ነው ብዬ አላስብም። ሆኖም ግን ይቅርታ መጠየቁ ጥሩ ነገር ነው እንዳጠቃላይ ሰፊ።
አዎ ትክክል ነህ አዬ። ያው ይቅርታ መጠያየቁ ምንም ጥርጥር የሌለው ትክክለኛና እውነተኛ ነገር ነው። ደስ ይላል በጣም። ሆኖም ግን መደባደብ አይደለም ሴት ልጅን መደብደብ ሲጀመር መደባደብ በዚህ ዘመን ምንም expect የማይደረግና አሳፋሪ ተግባር ነው። ለወደፊት specially ማለት ነው። አይደለም ከታዋቂ ሰዎች ከማንም የማይጠበቅ ነገር ነው እና ይሄን ነገር ትንሽ ሁላችንም ብናስብበት ጥሩ ነው።
Emotional ሆነን ከመደባደብ ይልቅ ለመፍትሄ ብንፈጥን እንዲሁም ደግሞ ችግሮቻችንን ተነጋግረን የመፍታት ባህልን ብናዳብር የተሻለ ነው ብዬ ለማለት እወዳለሁኝ። አዬ እና አሁን ዞሮ ዞሮ ያው ይቅርታ መጠያየቃቸው ጥሩ ነገር ነው። እንግዲህ ይቅርም የሚለው ይቅርታም የሚጠይቀው ትልቅ ጥሩ ልብ ያለው ሰው ነው እና ጥሩ ነው።
በትክክል።
እንግዲህ በዚህ መልኩ ተደራድረው ችግራቸውን ፈተዋል ማለት ነው። አንተ እንዳልከው ያው ሙሉ መረጃውን ያገኘነው ከኢትዮፒካሊንክ ነው። ኢትዮፒካሊንክ እንግዲህ ሀናን ደውለው አናግረዋት ነው ይሄን ሙሉ መረጃ ያገኙት ማለት ነው። እና ይህን ይመስላል።
በትክክል ያው ሄኖክ ድንቁ ባያምንም እንደ ኢትዮፒካ ሊንክ መረጃ ከሆነ ልጅቷ ሙሉ በሙሉ ይሄንን ነገር ትክክል እንደሆነ አምናለች ማለት ነው። እንግዲህ ቤተሰቦቻችን ለዛሬ ይዘንላችሁ የመጣነው ይህንን ይመስል ነበረ። ቪዲዮአችንን ከወደዳችሁት share፣
Like፣ እንዲሁም ለቻናላችን አዲስ የሆናችሁ subscribe በማድረግ ዘወትር የምንለቃቸው እውነተኛና ትክክለኛ መረጃዎች ወደ እናንተ የደርሱ ዘንድ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
ስለተከታተላችሁን ከልብ እናመሰግናለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።
መልካም ጊዜ።
እንወዳችኋለን፣ እናከብራችኋለን።
እንወዳችኋለን፣ እናከብራችኋለን። Bye bye።
Bye bye።